ዶክተር አሸብርን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በህገወጥ የሰዎች ዝውውር ክስ ተመሰረተባቸው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱ አሸብር ወልደ ጊዮርጊስ፣ አቃቤ ነዋይዋ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 2016 ዓ.ም ያካሄዳቸው ጠቅላላ ጉባኤዎችና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያለ አግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉ ለቢቢሲ ተናግሯል። ጠበቃው አክለው ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ብለዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህልና ስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም፣ ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲያደርግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጥ ነው ሲሉ የሚጠይቁትን ዳኝነት ገልጿል። ከዚህ በተጨማሪ ግንቦት 5 እና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉ እና ሕገወጥ ስለሆኑ በሚል እንዲሻሩ ነው የጠየቅነው ሲሉ ለቢቢሲ ተናግሯል። ለነዚህ ምክንያት ናቸው ያልናቸው ዝርዝር ነገሮች አሉ። ለነዚህ ምክንያት ናቸው ያልናቸው ዝርዝር ነገሮች አሉ የሚሉት ጠበቃ አያሌው አንደኛ ዶክተር አሸብር፣ ዶክተር ኤደንና አቶ ዳዊት ለሶስተኛ ጊዜ ነው በህገወጥ መንገድ የተመረጡት ሲሉ የመጀመሪያውን ምክንያት ይጠቅሳሉ። የኦሎምፒክ ኮሚቴ የስራ ዘመን 2 ዓመት መሆኑን የሚያነሱት ጠበቃው ነገር ግን በህገወጥ መልኩ ከነሱ ለሶስተኛ ጊዜ ተመርጧል፣ የተመረጡትም በድብቅ በተፈጸመ ጉባኤ ነው ይላሉ። በተጨማሪም በህግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ህገወጥ ያደርገዋል ሲሉ ለቢቢሲ ተናግሯል። ጠቅላላ ጉባኤው መጠራት ከነበረበት በጣም ባጠረ ጊዜ ነው የተጠራው፣ ስለዚህ ይሄም ህገወጥ ያደርገዋል ሲሉ አክለዋል። ይህ አቤቱታ የቀረበለት ፍርድ ቤቱ ባለፈው ሰኞ ጳጉሜ 4 2016 ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 ዓ.ም የተካሄዱት አስቸኳይና መደበኛ ጠቅላላ ጉባኤዎችና የተላለፉ ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህ በተጨማሪ ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ምርጫም ታግዶ እንዲቆይ አዟል። እነዚህን ትዕዛዞች የማስፈጸም ኃላፊነት ለባህልና ስፖርት ሚኒስቴር በፍርድ ቤት ተሰጥቷል። በአንደኛ ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈቱ የባንክ ሂሳብ ቁጥሮች በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይ ችሎቱ አዟል። ባለፈው ወር በተካሄደው የ2024 የፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዝዳንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው ነበር። ፕሬዝዳንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሐሳብ እንደሌላቸው መናገራቸው ይታወሳል።